ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ እናንተ? ጤና፣ ኑሮ ሁሉ ሰላም? የሁላችሁ ደግሞ ልብስ የገዛሁት ልብስ ይሁት ይሁት። ይሄ ለእናቶች ቆንጆ ሹራብ ነው። ይሁት እንደዚህ ወፍራም ነው። በጣም አሪፍ ነው። በጣም ያው እንግዲህ ጊዜው አሁን እዚህ ሀገር የብርድ ጊዜ ስለሆነ የተለያየ እቃዎች ወፋፍራም ለብርድ የሚሆኑ ስለሚመጡ በዚህ ሰዓት ነው እኛም ገዝተን ያው ሀገር እስከምንገባ የምናጠራቅመው ማለት ነው። እና ውዶቼ ይህን ይመስላል ዛሬ እንግዲህ ማሳያችሁ። ይሄው ትናንትና ከእቃ ጋር አብሬ ገዝቼ መጥቼ ያው ልብሱን ለብቻ ላሳያችሁ ብዬ ነው። እንደምታዩት ይሄ እንግዲህ ይሄኛው 35 ብር የገዛሁት። ባይገርማችሁ ብርድ ልብስ በሉት፣ ውፍረቱ በጣም ወፍራም በጣም ወፍራም እና ቆንጆ እቃ ነው። ይኸውት እንደምታዩት ቆንጆ ጃኬት ነው። እዚህ ጋር ደግሞ ይሄንን 20 ድርሃም ነው የገዛሁት። ይኸውት እንግዲህ ባለ ኮፍያ ነው። ቆንጆ ሹራብ ነው። ለብርድ ለሀገራችን በጣም አስፈላጊ ነው። ይኸውት እንደምታዩት 20 ድርሃም ነው። እዚህ ጋር ደግሞ ይሄንን ይኸው እንደምታዩት ይሄ ደግሞ ይኸው በጣም የምታምር ሹራብ ነች። 25 ድርሃም ነው የገዛሁት። 25 ብር ነው። እዚህ ጋር ደግሞ ላሳያችሁ ሌላ ይኸውላችሁ እዚህ ጋር ይሄ ሱሪ ማለት ነው። ይሄም 20 ብር ነው የገዛሁት። በጣም ቆንጆ በጣም፣ ምክንያቱም እቃው እዚህ ማለት እዚህ ሀገር የሚሰፋ ምናምን ሳይሆን የሀገር ውስጥ የዚህ ሀገር ሳይሆን ከሌላ ሀገር ማለት ነው፣ ከውጭ ይመጣና በ discount ወደ ሌላ ሱቅ ይሰጣል ይሸጣል ማለት ነው። ስለዚህ ከዛ ሱቅ ነው ያው እኛ እየሄድን፣ ይሄ ማለት ሌላ ቦታ ቢሆን በጣም ውድ ነው። የሆነ ጃኬት ስንት ብገዛው ታምኑኛላችሁ? አሁን ይሄ 10 ብር ነው የገዛሁት። አስባችሁታል? ባይገርማችሁ አሁን እንዲህ በቪዲዮ ስላያችሁት እንጂ በአካልማ ስታዩት ውፍረቱ ምኑ ብታዩ እና ይሄ ትልቅ ሞል ብኬድ የሚገዛውን ዋጋ ታውቃላችሁ። ትልልቅ ሞሎች ያው የሞሉ ወጪ ምናምን ብዙ ነገር፣ ሰራተኛ ብዙ ነገር ስላለ፣ ቀረጥ ስላለ፣ የሀገር ውስጥ ገቢ በጣም ብዙ ነገር፣ ይሄ እኛ እዚህ ርካሽ ስላገኘን እዛም እዛም ቦታ ስለሄድን ሳይሆን አገሪቷ ራሱ እዚህም ራሱ እንደ አገራችን ነው። እንደውም ይብሳል፣ ቀረጡ ምኑ ምኑ ይብሳል እዚህ ታክሱ። የሚገርማችሁ ነገር አሁን ይሄ ሻርፕ ይዩት እንግዲህ፣ ያው ጥቁር ነው የገዛሁት፣ እኔ ፈልጌ ነው። 5 ብር ነው የገዛሁት። ይኸው ይዩት እንግዲህ ትልቀቱ፣ በእጅ ብትነኩት ግን በጣም ቆንጆ ነው። በጣም ከሚባለው በላይ አሪፍ ነው። ገብቷችኋል? እና እንደዚህ እንደዚህ የመሳሰሉ እቃዎች አሁን እናንተ የብርድ ሰዓት ስለሆነ ወደፊት አይገኝም። እዚህ ሀገር ደግሞ እንደ ኢትዮጵያ አይደለም። ብርድ በሆነ ሰዓት የብርድ እቃ ልብስ ነው የሚመጣው። ሙቀት በሆነ ሰዓት የሙቀት ነው የሚመጣው። ልክ ብርድ ሲመጣ የብርድ ያመጣሉ። ሙቀት ሲገባ ያንን ያነሱና የሙቀቱን ያመጣሉ። ስለዚህ በተራ በተራ ነው እቃ ራሱ የሚወጣው የሚሸጠው ማለት ነው። ገብቷችኋል? ዝም ብሎ አንድ ላይ አይቀመጥም። እና አሁን እንግዲህ አስቡት ይሄንን ጃኬት 10 ድርሃም ማለት እኔ እንጃ፣ አይን ያለው ይፈርዳል። እዩት እንግዲህ እዩት ማርያምን በጣም ምርጥ ምርጥ ምርጥ። እዚህ ጋር ደግሞ አለ ሌላም ጅንስ እንደዛው ማለት ነው። እንደምታዩት ይሄ ማለት ነው። ይሄ አያችሁት? ይሄም እንደዛው ነው የገዛሁት። ባይገርማችሁ ሲታጠብ አይለቅ፣ በጣም ምርጥና ምርጥ ነው። ይሄ ራሱ ለማዘር ለእናቶቻችሁ፣ እኔ ለእናቴ ነው የገዛሁት። 20 ብር ነው የገዛሁት። አሁን እንዲህ ስነካው እጄ ላይ ክብደቱ ባይገርማችሁ እና በጣም ቆንጆ ነው። ግዙ። በክረምት የምትፈልጉት ነገር እኛ ኢትዮጵያውያኖች ያው ሀገራችን ቆንጆ የአየር ጸባይ ነው ያለው። እንደዚህ ሀገር በሙቀት መቃጠል እንደዚህ መሆን የለም። ያው ማለቴ ወደ አፋር ምናምን ነገር እንደዛ ነው፣ እንደዚህ ሀገር ነው። ግን አዲስ አበባ ምናምን ግን ያው እና የተለያዩ ክፍለ ሀገሮች እንትናቸው አየራቸው በጣም ቆንጆ ነው። ይሄ የታወቀ ነው። እና አሁን ይሄን 10 10 ብር አስቡት እንግዲህ፣ በ10 ብር ጃኬት መግዛት ማለት ቀላል አይደለም። እንደምታዩት ይኸው ይሄ ራሱ የዝናብ ነው። በጣም ቆንጆ ነው ሲያምር ብታዩ እና ራሱ ይኸው ራሱ እንትኑ እዩት፣ ባጁን አገር ስሪት እንዳልሆነ ይኸውት ፓሪስ ይላል። ገብቷችኋል? እንደዚህ ነው። ከትልልቅ ሞሎች ይመጣል። ትልልቅ ሞሎች ደግሞ ሌላ እቃ ሲያስገቡ እንደዚህ ያሉትን እቃዎች ያወጡና ወደ ሌላ ሞል ይሸጣሉ፣ በዋጋ ቅናሽ ማለት ነው። እቃው ግን ምርጥና ምርጥ quality ነው። እኔ በደንብ የምጠቀመው ይሄንን ነው። ምክንያቱም ትልልቅ ሞል ከሄዳችሁ ወጪውን አስቡት ምን ያህል እንደሚአስወጣን ማለት ነው። እና በጣም አሪፍ ነው። ግዙ ላለኝ ቤተሰቦቼ።
እኔ እንደዚህ ማሳየት እወዳለሁ እንደነገርኳችሁ፣ ምክንያቱም እንድትጠቀሙ ደስ ይለኛል። አሁን ብዙ ልጆች እንደዚህ ለቤተሰብ ሲሳፈሩ ለቤተሰብ ልብስ ምናምን ነገር መግዛት ይፈልጋሉ። ግን የት ይወሰዳሉ? አንዳንድ ሰዎች፣ አንዳንድ አሰሪዎች አይወስዱም። ግን እንደዚህ ካዩ፣ ቦታውን ከነገርኳቸው ይነግሯቸዋል ለማዳሞቻቸው፣ እንዲወስዱናቸውና እንዲገዙ ያደርጋሉ ብዬ አስባለሁ። ያው አንዳንዶቹ ካልሆኑ ብዙዎቹም እንኳን መጥፎ አይደሉም፣ ይወስዳሉ፣ ያስገዛሉ። እንደውም አሁን በጣም ሰልጥኗል ይሄ ሀገር። ድሮ ነበረ ትንሽ ችግር። እና እንደምታዩት ነው ቤተሰቦቼ፣ ይዩት እንግዲህ ሹራብ በጣም ቆንጆ ሹራብ ነው። ይዩት፣ በጣም አሪፍ። ይሄ አሁን 20 ድርሃም ነው። ይዩት እንግዲህ ይሄ ደግሞ እንዴት መሰላችሁ? እንደዚህ በ10 ብር በ20 ብር የገዛችሁ ነገር ቀላል ነው፣ ወጪ የማይበዛባችሁ በዚህ በተወደደ ምንዛሪ ማለት ነው። እች ብቻ ነች 35 ብር የገዛኋት፣ እሱም ስለወደድኳት በጣም። ይዩት እንግዲህ ውስጡ የሚገርማችሁ በጣም እንጃ ውፍረቱ ይዩት፣ በጣም ወፍራም ነው። በቃ ወደድኳት ገዛኋት እችን 35 ብር እንጂ ሌላው 20 ብር። እነዚህ ጅንሶቹን 10 10፣ እቺ ራሱ 5 ብር ነው የተገዛችው። የእውነቴን ነው የምላችሁ 5 ድርሃም ነው የገዛኋት። እዚህ ጋር ይሄንን ሻርፕ 5 ድርሃም ነው የገዛሁት። ይዩት እንግዲህ ይሄ ሻርፕ አሁን ደግሞ ሀገራችን እንደዚህ ፋሽን መጥቷል። ያው አንዳንድ ጊዜ ሀዘን ሲኖር እንደዚህ ሻርፕ፣ ጥቁር ሻርፕ አድርጋችሁ ነው የምትሄዱት። ነጠላ ብዙም አይደረግም። ለዛ ብዬ ነው፣ መቼም ሰው ነን እና ብዙ ነገር ያጋጥመናል በሚል ማለት ነው። እና ቤተሰቦቼ ይሄን እናንተ ማቀርብላችሁ እናንተ ሄዳችሁ በየአካባቢያችሁ ካለ ሄዳችሁ እንድትገዙ ነው። እኔ የገዛሁት ቦታ Day to Day ሻርጃ፣ Day to Day ሻራ አልዋህዳ የሚባል አካባቢ ነው የገዛሁት። ይሄ የታወቀ Day to Day ነው ስሙ፣ Day to Day ማለት ነው። እና ሻርጃ ውስጥ ነው። ስለዚህ እዛ ሄዳችሁ ግዙ ነው ምለው እና በጣም አሪፍ ነው። ያው እንግዲህ እንደምታዩት በጣም ቆንጆ እና ቆንጆ እቃ ነው። አሁን እንደዚህ በቪዲዮ እንደምታዩት አይደለም፣ እንዲህ በአካል ግን በጣም የበለጠ ቆንጆ ነው። አስባችሁታል? ይሄ ጅንስ ማለት እንግዲህ 10 ብር በኢትዮጵያ ስንት ነው? 350 ብር ማለት ነው አይደለም? እንግዲህ ይዩት። ይሄ እንግዲህ በ350 ብር በኢትዮጵያ ይገኛል ብዬ አላስብም ብዬ አስባለሁ። እንግዲህ አይገኝም፣ ምክንያቱም ያው ሁሉም ቦታ ውድ ስለሆነ ማለት ነው። ቦንዳ ደግሞ እንደ ድሮ አይገባም፣ ብዙም የለም። ስለዚህ ያው ለቤተሰብ፣ ለአንዳንድ ጎረቤት ምናምን ነገር መግዛት ከፈለጋችሁ በዚህ ስጦታ ትገላገላላችሁ። እውነቴን ነው፣ መግዛት የፈለጋችሁ ሰዎች ማለት ነው። እና እንግዲህ ይሄን ይመስላል። እናንተም እንድታዩት ብዬ ነው። ይኸው የሹራማ ወደሽዋል ነው የምትሉኝ። በእውነት በጣም ከለሩ ደስ ይላል፣ በጣም ያምራል። ይሄ ራሱ ቢጫው ራሱ እችን 20 ብር ነው የገዛኋት እቺ ማለት ነው። ሹራብ አያችሁት፣ 20 ድርሃም ነው የገዛሁት እና በጣም አሪፍ ነው። ቤተሰቦቼ ግዙ፣ ለእናንተ ነው እንግዲህ ይኸው ቦታውን ልንገራችሁ በድጋሚ፣ ሻራ አልዋህዳ ሻርጃ Day to Day የሚባል ቦታ ነው የገዛሁት። ይኸውላችሁ ይኸው እንግዲህ እኔ ያገኘሁትን ነገር ወደ እናንተ ይዤ መምጣት እፈልጋለሁ። ምክንያቱም ይህንን የማያውቁ ብዙ ልጆች አሉ። እኔ እኮ ልንገራችሁ ራሴ ኮንትራት ቤት ሆኜ ያየሁት ነገር ስለሆነ ነው። ይህንን ራሱ የማያውቁ ብዙ ብዙ ልጆች አሉ። ለዛ ነው አንድ ቀን እንደዚህ አይነት ቪዲዮ ቢያዩ ቦታውንም ምንም ከነገርኳቸው ሄደው ይገዛሉ፣ ለማዳሞቻቸው ነግረው ማለት ነው። ቤት ውስጥ ያሉ ልጆች የማዳም ቅመሞች። ለዛ ነው እኔ አሁን እንደዚህ የማደርገው ማለት ነው። እና ይኸውላችሁ ይሄን ይመስላል ቤተሰብ። እንግዲህ እንደምትወዱት ተስፋ አደርጋለሁ በእርግጠኝነት። እኔ ደግሞ ራሴን ማድነቅ ሳይሆን እቃ መግዛት አውቃለሁ፣ አልዋሻችሁም። የእውነቴን ነው የምላችሁ። የምወደው እቃ ቆንጆ እቃ ከሆነ አላሳልፈውም፣ ውድም ቢሆን በቃ ቆንጆ ነው አመኜበት የምገዛው እቃ እንደዛ ነው የሚሆነው። እኔ እንኳን ለእኔ ያለም ለጓደኞች አብረውኝ ከሄዱ ውድ ቢሆን አላለም ማለት ግን ቆንጆ ነው በቃ ግዙት፣ ቆንጆ ነው ነው ብዬ የምነግራቸው። ምክንያቱም በቃ እኔ እንትን እቃ መምረጥ እችላለሁ፣ አልዋሻችሁም። የእውነቴን ነው የምላችሁ። ስለዚህ ቤተሰቦቼ እንግዲህ ወደ እናንተ ይዤ የመጣሁት ለዛሬ ይሄን ይመስላል። ይኸው እንደምታዩት እና እንዳያችሁት አስተያየት comment አድርጉ። ሌላ የምትጠይቁኝ ነገር ካለ ደግሞ አመጣለሁ። በምሄድ ጊዜ እቀርጻለሁኝ፣ አሳያችኋለሁ ማለት ነው ቤተሰቦቼ። እና በተረፈ ሰላማችሁን ያብዛልኝ፣ ሀገራችንን ኢትዮጵያ ይጠብቅልን፣ ከክፉ ነገር ይጠብቀን። በቃ ከሚወራው ከሚፈራው እግዚአብሔር አምላክ ይጠብቀን፣ ሰላም ያድርገን፣ አንድ ያድርገን። ከምንም በላይ የምንመኘው ይሄንን ነው። ቻው፣ bye bye።